ኢታን ንዋኔሪ አሻማ፣ እሱ ያሻማው ኳስ ማርክ ፍሌከን ነቀነቀው፣ ነቀነቀው፣ ነቀነቀው። ሚኬል ሜሪኖ፣ ሚኬል ሜሪኖ የአርሰናልን ሁለተኛውን ግብ አስቆጠረ። አርሰናል ተገናኙ። በኮሚኒቲ ስታዲየም አርሰናል ሁለተኛውን ግብ አስቆጠረ። ሚኬል ሜሪኖ ተጨናርፎ የመጣው ኳስ በቀኝ እግሩ አክሮ መጥቶ ከመረብ አገናኘ። አርሰናልንም መሪ ማድረግ ቻለ። ማርክ ፍሌከን ኳሱን ግን በተገቢው መንገድ ማውጣት ችሏል።
እድል የነበረው አይመስለኝም። እሱ ከዚህ በላይ ለማድረግ እድል የነበረው አይመስለኝም። ያው ጣቶች ዊሳ ላይ ነው የሚመጡት። ኧረ በጣም ፍልሚያ ውስጥ ነበረ ዞሮ።
ሚኬል ሜሪኖ በግራ እግሩ ነው የመጣው፣ በቀኝ በግራ ነው።
ፍሌከን እድል የነበረው አይመስለኝም ዞሮ።
ተኝቷል፣ ወድቋል።
አርሰናል ሁለተኛውን ግብ አስቆጠረ። ሁለተኛውን ግብ አስቆጠረ። ግን እኮ የመጀመሪያውን ኳስ እኮ የጋብርኤል ጄሱስ ኳስ ከባድ ነበረ።
ልክ ነው።
የቆመ ኳስ አርሰናል ተመለሰ፣ ደግሞ ተመለሰ።
ኒኮላ ጆቨር በቃ ሙሉ credit ኡን እሱ ነው የሚወስደው። በቃ እያንዳንዷን pattern ኦች፣ እያንዳንዷን movement ኦች የሚያሰለጠናቸው እሱ ነው። በቃ ለአርሰናል ተለምዷል። የቆመ ኳስ threat ነው። ኦፕታማውን የሚያዘግባ ባለፈው እንዳነሳው አቋቋም ካልተቀየረ ልክ እንደ ቆመ ኳስ ነው የሚቆጠረው። ለምን ሁለት ሶስት አይሞከርም? እና ግን ቅድምም ብያለሁ፣ ዮሐን ቪሳ በጣም ቀይ ስህተት ነው የሰራው። ምክንያቱም clear ቢያደርገው የተሻለ ነበር። ውሳኔ እንኳ እርግጠኛ ባይሆን።
የአሁኑንም ሁለተኛውን ኳሱ ላይ ዋን ቢሳ ሙሉ በሙሉ የእሱ responsibility ባይሆንም ኳሱን ከዚህ የተሻለ ማድረግ ይችል ነበር።
መጣ አርሰናል እንደገና ኢታን ንዋኔሪ በቀኝ መስመር ላይ፣ ንዋኔሪ አታለፈ። ንዋኔሪ አስታለፈ። አስደናቂ ሁኔታ ሉዊስ ፖተር፣ ሉዊስ ፖተር ግን መልሶ እንደገና ጁሪየን ቲምበር፣ ኦዴጋርድ፣ ኦዴጋርድ፣ ሚኬል ሜሪኖ ምንድነው የሚያደርገው? ተሳሳተ፣ ተሳሳተ። መልሶ እንደገና ብሪያን ምቤሞን ዊሊያም ሳሊባ እንዴት ነው የሚያስቀነጥረው? አሽቀንጥሮ ነው የጣለው። መልሶ ሚኬል ሜሪኖ፣ ሚኬል ሜሪኖ እንደገና ሾለከ። ሚኬል ሜሪኖ በቀኝ መስመር ላይ ለጁሪየን ቲምበር፣ ቲምበር ለኦዴጋርድ፣ ኦዴጋርድ መለሰ። ማርቲን ኦዴጋርድ፣ ኦዴጋርድ ለቲምበር በቀኝ መስመር ላይ እንደገና ጁሪየን ቲምበር፣ ጁሪየን መለሰ ለኦዴጋርድ፣ ኦዴጋርድ እንደገና ኦዴጋርድ ለዊሊያም ሳሊባ፣ ሳሊባ መለሰ ለጋብሪኤል ማጋሌሽ፣ ከግብ ጠባቂው ዴቪድ ራያ። ሁሉም የአርሰናል ተጫዋቾች በብሬንትፎርድ ሜዳ ነው የሚገኙ።
ብዙ ደቂቃ።
እንደገና ጋብሪኤል ማርቲኔሊ መልሶ ጥሩ ኳስ ነው ለሚኬል ሜሪኖ በግራ መስመር ላይ ጥሩ ጊዜ እኮ ያሳልፋል ነበረ ሚኬል ሜሪኖ ግን ግብ አስቆጠረ። መልሶ እንደገና ኦዴጋርድ፣ ኦዴጋርድ አሾለከ። ጋብሪኤል ጄሱስ ጥሩ flick ነበረ ግን እንደምንም ተረባርበው፣ እንደምንም ተረባርበው ሮይስሌቭ ናታን ኮሊንስ አወጣው። ናታን ኮሊንስ ያወጣውን ኳስ መልሶ እንደገና አርሰናሎች ሁለተኛው 45 ክፍለ ጊዜ ምን ውጠው ነው ወደ ሜዳ የገቡት የሚያስብል እንቅስቃሴ ነው። እንደገና ቶማስ ፓርቴ አሾለከለት በቀኝ መስመር ላይ ኢታን ንዋኔሪ፣ ኢታን ንዋኔሪ አሻማ፣ አዎ መለሰልኝ ማጋ ነቀነቀው። ጋብሪኤል ማርቲኔሊ፣ ጋብሪኤል ማርቲኔሊ የአርሰናልን ሶስተኛ ግብ አስቆጠረ። አርሰናልና የትኛውም የለንደን ክለብ ነው ፍጹም የተራራቀ ልዩነት እንዳላቸው በድጋሚ አስመለክ። ምን አይነት ምርጥ ጨዋታ ነው! ምን አይነት ሁለተኛው ማራኪ 45 ክፍለ ጊዜ ነው እየተመለከትን የምንገኘው። አርሰናል አሁን እኮ አራስ ነብር ሆነ። አራስ ነብር።
ዞላ፣ አንድ ነገር ግን ማስመር ያለብን መጀመሪያ ሂደቱን እንግለጸው። የዋኔሪ ኳስ ስህተት የነበረው ይመስል ነበር። በጣም ደካማ ኳስ ያሻማ ይመስል ነበረ። ምናልባት ሜሪኖ ጥፋት ሰርቶ ካልሆነ በስተቀር ተከላካዩ ላይ ግፊት ፈጥሯል። እሱ ጥፋት ካልሆነ በስተቀር ማርቲኔሊ በጣም ጥሩ ኳስ ነው ያስቆጠረው። ሰሞኑን ግን የምናየው አርሰናል አንድ ጥራት አለው። ቡድኑ የሆነ ሰዓት ሊበለጥ ይችላል፣ የሆነ ችግር ሊፈጠርበት ይችል ይሆናል። ከዛ በኋላ በሆነ ግርግር ውስጥ የተቆጠረች ኳስ አርሰናል ያነሰዋል። ለዚህ በትክክል ማረጋገጫ የክሪስታል ፓላስ ነው። የክሪስታል ፓላስ ጨዋታ ዛሬ በመጠኑ የሆነች ተመሳሳይ ነገር እያየንበት ይመስላል። የዊሳ ጥፋት የጨዋታውን ቁጥር የጎል ቁጥር ወደ ሁለት ብልጫ ወሰደው። አርሰናል ትንሽ ምት የሚያገኛትን እድል በሚገባ ነው አጣጥሞ ይጠቀም ያለው። ይሄ በጣም
በደንብ የሚገልጸው ደግሞ ከክሪስታል ፓላስ ጋር በረኛው ሁለት ጥራታቸውን የጠበቁ ግን ሙከራዎችን ነው ያዳነው እና ግብ ጠባቂው ያዳነው እንጂ እሱ ባይኖር ኖሮ ምናልባት ያን ከዛ ጨዋታ አርሰናል ውጤት ይዞ የመውጣት ነገር ጥያቄ ውስጥ የሚገባ ነበር። ዴቪድ ራያ ሁለት እጅግ ጣጣቸውን የጨረሱ ኳሶች ነው። ሳሊባ ተሳስቶ ማቴታ የሞከረው ኳስ።
እጅግ በጣም ግን እኮ የለንደን ክለቦችና አርሰናል ምናልባት ከቼልሲ ጋር ካልሆነ በስተቀር ከባድ ነው።
ከዚህ በኋላ እንደገና ኦዴጋርድ ለቀቀለት። ኦዴጋርድ ለማርቲኔሊ፣ ማርቲኔሊ ተንደረደረ፣ ተምዘገዘገ። ጥሩ ኳስ ነው በግራ መስመር ላይ አታሎ አለፈ። ጋብሪኤል ማርቲኔሊ ወጣ ወጣ ወጣ! አርሰናል አርሰናል እየቀጠቀጠው ነው። አሁንም መድፉን ደግሞ ደጋግሞ ንቦቹ ወደ ምን ተቀየሩ? ይህን ቃል ባልጠራው ይሻላል። እጅግ በጣም አስጨንቋቸዋል። ከጨዋታ ውጭ አድርጓቸዋል። ሁለተኛው 45 ክፍለ ጊዜ እያስጨነቋቸው ነው። 55ኛው
ምናልባት ወደ ወንድ ንብ፣ ወንድ ሲሆኑ ንቦች ስራቸው አንድ ነገር ነው። እሱን ከሰሩ በኋላ ይሞታሉ እና ብሬንትፎርድም አንድ ነገር ማድረግ ነበረባቸው፣ ግን ማስቆጠር፣ ከዛ በኋላ ይሞቱ ነው የሚመስለው።
ዶክተር እባክህ ድገም።
አልደግሞ።
ወንድ ንብ።
ወንድ ንብ ስራውን ከሰራ በኋላ ይሞታል። ብሬንትፎርዶችም አንድ አገቡና ሰርተው ሞቱ።
ልበልህ እንዴ? በቃ።
የሚገርም እኮ ነው። እሺ በጣም የሚገርም ነው ዶክተር። እኔ አይ በዚህ ልክ መረጃ ስላልነበረኝ ነው። የሚገርም አገላለጽ ነው። I think አርባ ቲስና እኔ የማውቀውን መሰለህ።
ስለዚህ የሚነድፉን ሴት ንቦች ናቸው።
No፣ ወንዶቹም ይናደፋሉ፣ ግን የ more dominant ንቦች ሴት ንቦች ናቸው።
ከዛ ወደ
በጣም አስገራሚ ነው። በጣም አስገራሚ ነው። በግራ መስመር ሉዊስ ፖተር መልሶ ንቦቹ ዮሐን ዊሳ ግን ዊሊያም ሳሊባ።
እዚህ ሲደርሱ ሴቶቹ ንቦች ናቸው። ዞላ አርሰናል ጋር የሚደርሱት ሴቶቹ ንቦች ናቸው። ወንዱማ ሞቷል።
ከዶክተር ጋር ግድ የለም ለምን መሰለህ ዶክተር ጋር በጋራ ሆናችሁ ነቂን እየዘረፋችሁ ነው። በነገራችን
አይ አረ እኔም ትልቅ ነገር ነው ያገኘሁት በግሌ። ይሄ ጭራሽ አላውቀውም ነበርና።
መሰለህ የማውቀው አንድ ንብ አንድ ማንኪያ ማር ለመስራት 4000 አበቦችን መቅሰም አለባት። 4000 አበቦች ለአንድ ማንኪያ ነው።
ለአንድ ማንኪያ።
በዚህ ነው እኛ በርካሽ ዋጋ የምንመገበው። ድካሟን ያዝልኝ ብዬ ነው አትሽ
የንቧን።
መልሶ ሪካርዶ ካላፊዮሪ፣ ሪካርዶ ካላፊዮሪ በግራ መስመር ላይ ለጋብሪኤል ማርቲኔሊ፣ መልሶ ካላፊዮሪ መለሰ እንደገና። ምንድነው የሚያደርገው? ጥፋት አይደለም አሉ።
የሜሪኖ
አጫውቶት ነው የሚመስለው።
የሜሪኖ አጫወት ግን በፍጹም ከዚህ የተሻለ ኳስ መሞከር ይችል ነበረ። በግራ እግሩ ነው ያገኘው በደንብ።
አቀብሎት እኮ አይደለም፣ አሁንም የሞከረው ኳስ ወደዛ ሄደው አቀብሎት አይደለም በፍጹም።
ተሳስቷል።
እንዴ ይሄን ኳስ እንዴት ወደ ውጭ ታቀብላለህ? ኧረ እንደዛ አይመስለኝም እንጂ።
አይ አይደለም፣
ወደ ጎን ነው አይደል?
አስተላለፍ ነው። እንዴት ያላ ቢጫ ካርድ ዳምስጋርድ ሁለት ተጫዋቾችን እንዴት ነው አድርጎ ያለፏቸው? ግን ቢጫ ካርድ።
ዳምስጋርድ ከኋላ ስታየው ማቲችን የከሳውን ማቲች ነው የሚመስለው። የቼልሲ እና የከሳ መጀመሪያ የነበረው ማቲች ሳይሆን በኋላ ላይ በማንቸስተር ቤት የከሳውን ማቲች ነው የሚመስለው ከጀርባ ሲታይ። አንዳንዴ ደግሞ ፒተር ክራውችን ይመስላል ከጀርባ ሲታይ።
የከሳውን
የጠራቸው ተጫዋቾች ቁመትና የዳምስጋርድ ቁመት ደግሞ አይ እኮ መራራቁ ይገርማል ነው physical ኡ ለማገናኘት በጣም ይገርማል።
ቁመት ሳይሆን
አዎ፣ አንዳንድ ሰዎች አጎንብሰው ይራመዳሉ። ልክ እንደዛ ነው ይሄኛው።
ማርቲኔሊ።
ይዛችሁታል። መቼስ ይሄ ቢሰማ የምር ምን አንድ ነገር ማድረግ የሚችል ይመስለኛል። ግብ ጠባቂው ማርክ ፍሌከን መሀል ሜዳ ድረስ መቶ ቅጣት ምቱን ሊመታ ነው። ማርክ ፍሌከን ቅጣት ምቱን ሊመታ ነው። ሪካርዶ ካላፊዮሪ ቢጫ ካርድ ተመልክቷል። ዳምስጋርድ ላይ በሰራው ጥፋት ፍሌከን አሻማ፣ ፍሌከን አሻማ፣ እሱ ያሻማ ኳስ፣ እሱ ያሻማ ኳስ በግንባር ገጩ፣ ግን መልሶ እንደገና ንቦቹ ጋብሪኤል ማጋሌሽ በግንባር የገጨውን ኳስ በቀኝ መስመር ላይ መልሶ እንደገና ብሬንትፎርዶች ግን ኳሷን ካላፊዮሪ አውጥቷታል። ጋብሪኤል ማርቲኔሊ፣ ጋብሪኤል ማርቲኔሊ የወጣ ኳስ እኮ ነው። ብሪያን ምቤሞ ነጠቀው። ዳምስጋርድ ወደኋላ መለሰ። ከኖርጋርድ መልሶ ቪታሊ ዣኔት እንደገና በቀኝ መስመር ላይ ሮይስ ላይ ወደኋላ መልሶ አንድ ሁለት እየተቀባበሉ ይገኛሉ። ብሬንትፎርዶች በራሳቸው ሜዳ ነው አንድ ሁለት እየተቀባበሉ የሚገኙ። ታላቁ የኢትዮጵያ ንግድ ባንክና እናት የባህል ሕክምና ማዕከል የክብር አጋሮቻችን ሆነው ከኛ ጋር እየዘለቁ ይገኛሉ። እንኳን ለገና በዓል በሰላም አደረሳችሁ የሚላችሁ ታላቁ የኢትዮጵያ ንግድ ባንክ በውጭ ሐዋላ አስተላላፊዎች ድርጅቶች በኩል ከየትኛውም ዓለም የሚላክልዎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ ወይም ወደ አቅራቢያው ባንክ ሂደው ሲቀበሉ ከተላከሎት ገንዘብ በተጨማሪ ከጉርሻ ጋር እንደምንሰጠው ስናበስር በታላቅ ደስታ ነው እያላችሁ ነው የሚገኘው። እናት የባህል ሕክምና ማዕከል ዛሬ በአድማጮች ይንበሸበሻሉ በሽልማት እያላችሁ ይገኛል። ከአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን የብቃት ማረጋገጫ እንደተሰጠን ስናረጋግጥ በታላቅ ደስታ ነው። ታዲያ የምንሰጣቸው አገልግሎቶችን ለሪህ፣ ለአባላዘር በሽታ፣ ለደም ግፊት፣ ለጉበት ወይም ለወፍ በሽታ፣ ለስኳር እንዲሁ ለ sinus ወይም ለአስም፣ ለመካንነት እንዲሁም ደግሞ የዋግምት ወይም ሂጃማ ሕክምናን በዘመናዊ መንገድ እየሰጠን እንገኛለን። አድራሻችን አዲስ አበባ ቤተል ቢጫ ፎቅ ፊት ለፊት 20 ሜትር ገባ ብሎ እንገኛለን። ለበለጠ መረጃ 0948 48 46 57 ላይ ደውሉ። እያላችሁ ነው የሚገኘው። ጋብርኤል ጀሱስ ወጣ። አመለጣቸው አርሰናሎች፣ አመለጣቸው አርሰናሎች። ዛሬም እናት የባህል ሕክምና ማዕከል፣ እናት የባህል ሕክምና ማዕከል በሚል በአማርኛ ብቻ የተከፈተውን የዩቲዩብ ቻናላችንን ቀድመው subscribe አድርገው በ0948 48 46 57 ላይ በቴሌግራም screenshot አድርገው የላኩልን አድማጮች በሙሉ ይሸለማሉ እያላችሁ ነው የሚገኘው። እናት የባህል ሕክምና ማዕከል በአማርኛ የተከፈተውን ዩቲዩብ channel subscribe አድርጉ፣ screenshot አድርጉ፣ በቴሌግራም ቻናል ላኩላቸው፣ inbox አድርጉላቸው። ሽልማቶችን ትቀበላላችሁ። የካርድ ሽልማት 60ኛው ደቂቃ ላይ ደርሰናል። ለንደን ደርቢ አርሰናል ዓመት ጨምሮ ዛሬም ከሜዳ ውጭ ኮሚኒቲ ስቴዲየም ላይ ብሬንትፎርድን ሁለተኛው 45 ክፍለ ጊዜ በተከታታይ በ5 ደቂቃዎች ባስቆጠራቸው ሁለት ጎሎች 3-1 እየመራ ነው አርሰናል። መድፈኞቹ 3-1 እየመሩ ነው የሚገኙት። ማርክ ፍሌከን ቀሪ 30 ደቂቃዎች አሉ። ንቦቹ ይመለሱ ይሆን ወይስ እንደለመደው ለንደን ደርቢን እንደፈለገ ይመሸበሽበት ሲሆን ወይ አርሰናል እንመለከተዋል። ጋብሪኤል ጄሱስ ከጨዋታ ውጭ ነው፣ ከጨዋታ ውጭ ነው።
ግን እንደዚህ በምቾት 3-1 እየመራ አርሰናል still ሳካን ይናፍቃል።
በደንብ።
ሳካ ማለት በጣም የማይተካ ወደሚመስል ደረጃ የሚደርስ፣ ምክንያቱም የአርሰናልና አርቴታ በ press conference እስኪጠየቅ ድረስ በጣም ወደ ቀኙ ክፍል አመዝነ ነው የምታጥቀው ይባል ነበር። ግን አሁን ያ dominance ዛሬ የለም።
የለም። ብሪያን ምቤሞ በቀኝ መስመር ላይ ብሪያን ምቤሞ መለሰ። ሮይስሌፍ እንደገና ሚያሻማ ይመስላል። ሮይስሌፍ እንደገና ወጣ። የማዕዘን ምት፣ የማዕዘን ምት፣ ሁለተኛውን ሶስተኛውን የማዕዘን ምት አገኘ። ዳምስጋርድ ዛሬ በግሉ ጥሩ ጊዜን እያሳለፈ ነው የሚገኘው። ጥሩ በኩል ደጋፊዎቹ ያረጁ የፈጁ ናቸውና በቃ በስሌት ነው፣ በስሜት አይደለም የሚደግፉት። ተመልከት፣ ለእያንዳንዱ እንቅስቃሴ አየህ፣ በእድሜ ጠና ስትል ከስሜት ትወጣለህ። ሁሉም ነገር በስሌት ነው የምታደርገው። ያን ነው የብሬንትፎርድ ደጋፊዎቹም እያስመለከቱን የሚገኙት። የማዕዘን ምቱን ሊመታ ነው ብሪያን ምቤሞ። ፒተር ቤንክስ ካላፊዮሪ መጠንቀቅ አለበት። ቢጫ ካርድ ተመልክቷል። ግን ጋብሪኤል ማጋሌሽ ጋር ነው ችግሩ። ጋብሪኤል ማጋሌሽ እና ናታን ኮሊንስ ናቸው። አልተስማሙ አልተስማሙ፣ አለመግባባት አለ።
ያን ሌት።
ቪታኒ ዣኔልስ ነው። ቪታኒ ዣኔልስ ነው። ቪታኒ ዣኔልስ ነው። የማዕዘን ምቱ እንዲመታ አርቢትሩ የፊሽካ ድምፅ አሰምተዋል። ብሪያን ምቤሞ የማዕዘን ምቱ ሊያሻማ ነው። በዚህ ልክ የማዕዘን ምቱ ተመታ ተመታ።
በጣም የተጠና ትክክለኛ
እጅግ በጣም ግን እኮ አስገራሚ ነው። ማርቲኔሊ ገሰገሰ፣ ፍሌከን አዳነ፣ ፍሌከን አዳነ። እንዴት ያለ መናበብ ነው! ዴቪድ ራያና ጋብሪኤል ማርቲኔሊ።
አራተኛ ኳሱ ነው። ከረፍት በኋላ ሁለተኛ ኳሱ ነው። ከረፍት በፊት ሁለት ኳሶች። ዛሬ ዴቪድ ራያ ለምን ራምስዴልን ከዚህ በፊት ራምስዴልን ያስቀመጠው ዴቪድ ራያ ነው የሆነው።
እውነት ነው፣ እውነት ነው። ዶክተር ማርቲኔሊ ይውጣ አሁን የሚቀመጥ
ማን ነው የሚገባው የሚለው ነው የሚያሳስበኝ።
ኢታን ንዋኔሪ አጠፈ በቀኝ መስመር ላይ አሻማው አሻማው ኳሶ ወጣ ወጣ። ሁለተኛው 45 ክፍለ ጊዜ ፍጹም የተነቃቃውን አስደናቂውን አርሰናል ነው
በፍጹም አልጠበቅንም። ከእረፍት በኋላ አርሰናል እንደዚህ ተጭኖ ብሬንትፎርድ ላይ ይጫወታል፣ ብሬንትፎርድ እንደዚህ ይቀለዋል ብለን በፍጹም አልጠበቅነው።
በተለይ አንተ ያነሳት የመልበሻ ክፍል የንቦቹ እያስፈራ ነበረ።
በደንብ በደንብ። አዎ።
ግን በተለየ መንገድ ነው እያየን የምንገኘው። እጅግ በጣም አስገራሚው ጨዋታ በአርሰናል 3-1 መሪነት ነው አሁንም እየሄደ የሚገኘው። በአርሰናል 3-1 መሪነት ነው ጨዋታው እየሄደ የሚገኘው። በረዥሙ ማርክ ፍሌከን የመታውን ኳስ 1-2 እንደገና 1-2 እየተቀባበሉ ይገኛሉ። 650 ደርሷል። እናት የባህል ሕክምና ማዕከል የዩቲዩብ ቻናል ስንት ነው የሚቀረው?
1,000ኛውን subscriber የተለየ ሽልማት ቢሰጠው።
አቶ ምራ ይሰጡታል።
አዎ፣ ከሽልማቱ ማለት 1,000ኛው ደግሞ እንዲሸልሙት ማድረግ።
1,000 1,000ኛው
እሺ፣ 1,000ኛውን በተለየ መንገድ screenshot አድርጎ እዛው ቴሌግራም ላይ inbox የሚያደርግ ሰው የተለየ ሽልማት ከእናት የባህል ሕክምና ማዕከል ያገኛል። ከእናት የባህል ሕክምና ማዕከል 1000 ሙላ ዛሬ።
ልክ 1000ኛዋን screenshot አድርጎ ሲልክ የተለየ ሽልማት።
እሺ፣ የተለየው ሽልማት ግን ከሶስታችን ከአራታችን አንዳችን አይሆንም መቼስ። አይ፣ የተለየ ሽልማት ስለሆነ ነው።
ዶክተር በሁለት ስልክ ነው ይመጣ።
አይ፣ እንደገና በቀኝ መስመር ላይ ብሪያን ምቤሞ፣ ብሪያን ምቤሞ አለፈ፣ መለሰ፣ እንደገና መልሶ ዳምስጋርድ አታሎ ለማለፍ ጥረት ያደረገ ነው የሚገኘው። ንቦቹ መልሶ እንደገና ግራ ገለበጠለት፣ ለሉዊስ ፖተር ሰጥቶታል። ሉዊስ ፖተር በግራ መስመር ላይ አጠገቡ ቲምበር አለ። መለሰ ኳሱን የሚያሻማ ይመስላል በአስደናቂ ሁኔታ እንደገና 65ኛው ጥፋት ነው፣ ጥፋት ቢጫ ካርድ አይደለም አሉ ፒተር ቤንክስ። ኢታን ግን እኮ ቢጫ ካርድ የሚያሰጥ ይመስል ነበረ። 65ኛው ደቂቃ ላይ ደርሰናል። በኮሚኒቲ ስቴዲየም ብሬንትፎርድ አሁን 3-1 እየተመራ ነው በአርሰናል።
ምናልባት አሁን የሰራው foul እንግዲህ እስካሁን በግራ መስመር በደንብ ምንም የሚያጠራጥር ነገር የለም። ማርቲኔሊ በዚህ መስመር ሲጫወት በባለፈው ጨዋታ አይተናል እና ከኢፕስዊች ጋር ባረጉት ጨዋታ። ዛሬ ግን ኢታን ንዋኔሪ በመከላከሉ በኩል የተሻለ ተጫዋች ባይሆንም ግን በማጥቃቱ በኩል ኳሶች ለሱ ሲሰጡት እነ ማርቲን ኦዴጋርድ ለሱ የሚሰጡት ኳስ በጣም limited ቢሆንም ግን ጥሩ እንቅስቃሴ አድርጓል። አሁን ግን ለቅያሬ ራሱ የሚያዘጋጅበት ጊዜ ይመስለኛል። ከዛ ውጭ ደግሞ መጀመሪያ መቀየር የነበረበት ካላፊዮሪ ከእረፍት በኋላ የተሻለው ተጫዋች ሆኖ መጥቷል። ግን ቢጫ ቢጫ ስላለበት እሱም የሚቀየር ነው የሚመስለኝ።
እሺ፣ ብሪያን ምቤሞ ቅጣት ምቱን አሻማ ሲያሻማ ኳስ ካላፊዮሪ ደርሶባታል። ኳሷን ካላፊዮሪ ኳሷን ደርሶባታል። በረዥሙ አወጣ ለጋብሪኤል ማርቲኔሊ ነበረ፣ ግን እንደገና በአስደናቂ ሁኔታ አስጣሉት። ዳምስጋርድ ዛሬ እንዴት ያለ ጊዜ ነው እያሳለፈ የሚገኘው!
በጣም።
እንዴት ያለ አስደናቂ ጊዜ ነው እያሳለፈ የሚገኘው። 66ኛው ደቂቃ ላይ አርሰናል 3-1 እየመራ ነው የሚገኘው። የተደላደለ ውጤት ይመስላል፣ ግን ይሄኛው 90ኛው ደቂቃ ላይ የሚታይ ከሆነ ብቻ ነው፣ የሚታይ ከሆነ ብቻ ነው። እንደገና በግራ መስመር ላይ ሉዊስ ፖተር አጠገቡ ኢታን ንዋኔሪ አለ። አንድ ለተቃብሎ ለማለፍ ጥረት እያደረጉ ነው የሚገኙት። መልሶ እንደገና መልሶ መሀል ላይ አንድ ለተቃብሎ ለማለፍ ጥረት እያደረጉ ይገኛሉ። በርካታ አድማጮች በተለያዩ አማራጮች እኛን እየተከታተሉ ሀሳባቸውን እያደረሱ ከኛ ጋር እየዘለቁ ስለሆነ እጅግ እጅግ በጣም ከልብ እናመሰግናለን። ውድ አድማጭ ተመልካቾቻችን፣ ሁሉም አማራጮች በሚባል ደረጃ በቀጥታ በመላው ዓለም በጥራት እየተደመጥን እንገኛለን። እጅግ በጣም በርካታ አድማጮቻችን ናቸው። አንድ ሁለት እሺ፣ አሰባል።
አይ፣ በቲክቶክ ገጽ በእኔና በዶክተር የግል ገጽ ላይ ኤቢአርድ እና ዶክተር ናሆም።
በደንብ አዎ።
የዶክተር ናሆም ነው።
አዎ፣ እኔ ከቲክቶክ ላይ ወጥቼ ፌስቡክ ላይ ገብቻለሁ። ፌስቡክ ላይ 250 ሰው እያየ
በጣም አስገራሚ ነው። በፌስቡክም እኮ ኢታን ንዋኔሪ በእኛ ሀገር ቢሆን እኮ ስቴዲየም ነው የሚያስነሳው። የስቴዲየም ተደጋፊ ነው የሚያስነሳው።
ግን አረፈደበት ኳሱን።
አዎ፣ ረፈደ።
ኳሱን ግን አረፈደበት እንጂ የሰራው ስራ
የሰራውን ነገር በሙሉ በዜሮ የሚያባዛ ነገር ነው የሰራው።
እጅግ በጣም በግራ መስመር ላይ ሉዊስ ፖተር አታሎ ለማለፍ ጥረት እያደረገ ነው የሚገኘው። መለሰ ኳስ እንደገና አቢያርድና
ኤቢአርድ በሚለውና ዶክተር በፌስቡክ ነው የገባው። የኔ በቲክቶክ ነው ኤቢአርድ።
ከ240 ምናምን ሺህ ተከታይ በላይ አለ አይደል?
ፌስቡክ ላይ 130 ሺህ።
ነው እንዴ? ቲክቶክ ነው 240።
ቲክቶክ 300 አካባቢ፣ 300 ሺህ።
ገባ 240 እያለ ነው ታውቃለህ በደንብ። አዎ እሺ፣ አብይም ኤቢ
የኔ 68።
በቲክቶክ።
ቲክቶክ ላይ።
ሀብትሽን በአካል ነው የሚያውቁት። ሀብትሽን
ግን እኮ ሞዛይክ ስፖርት እኮ አላት፣ የቲክቶክ እኮ አላን እኮ ከ2800 በላይ ተከታይ ያለው አለ። እስቲ ያስገቡ።
እነዚህን ተከታዮች ከጠራ በኋላ ያን ተከታይ መጥራት ከባድ ነው።
ያስገቡን። እኛ በአንድ ወር ውስጥ 100,000 አንሆንም እንዴ ሀብትሽ?
ይገባል ይገባል።
ሞዛይክ ስፖርት በእንግሊዝኛ ብቻ በእኛ የተከፈተ account ብዛቱ ልነግርህ አልችልም። ቲክቶክ ላይ አዎ፣ አንዱ 30,000 ተከታይ ያለው አውቃለሁ።
በደንብ።
አንዱ 17,000 ተከታይ ያለው አውቃለሁ።
ወይ ደምረው ይስጡን።
ግድ የለም ይከተሉን ቲክቶክ ላይ ከ2000
ሞዛይክ ስፖርት ነው።
Live እንገባለን እኮ በቅርቡ።
አዎ፣ በቅርቡ።
እንመጣለን በቅርቡ።
ከሁሉም social media ዎች በነገራችን ላይ ብዙ follower ለመሰብሰብ ቲክቶክ የተሻለው ነው። ምክንያቱም ቪዲዮዎች viral ሊሆኑ የሚችሉ ቪዲዮዎችን እዚሁ consultant ኦች አሉ፣ አብይ ይነግራል፣ እኔ በምችለው ነገር አለው እና ቪዲዮዎች viral ከሆኑ እዛ ላይ ድምፅ ታዋቂ ስለሆነ፣ ፕሮግራሙ ታዋቂ ስለሆነ easily ይሆናል። ግን እኔ ካሉት social media ዎች እንደ ፌስቡክ follower ለማግኘት የሚያስቸግር ያለ አይመስለኝም እና ፌስቡክ በጣም ልፋት ይፈልጋል ብዙ follower ለማግኘት። ቲክቶክ ግን የተሻለው ነው።
ቲክቶክን 100,000 እንግባ እንዴ በቅርብ ጊዜ?
ጀምረነዋል። በቃ።
አይ፣ በነገራችን ላይ የዞላን መልክ የሀብትሽን መልክ አሳየን የሚሉ በድምጽ ብቻ የሚያውቋችሁ ብዙ ደጋፊዎች አሏችሁና አንዳንዴ እንደውም የኔ page አይመስለኝም፣ ሀብትሽ ዞላ፣ ሀብትሽ ዞላ የሚል በዝቶብኛል።
ስለዚህ መንፈሳዊ ቅናት ነው የሚያደረገው።
ኧረ እኔማ ኧረ ደስ ከፍታችሁ ገላግሉኝ ነው እንጂ።
እሺ፣ ሞዛይክ ስፖርት ከ2800 በላይ ተከታይ አለው። Follow አድርጉ። 100,000 እንገባለን። በቀኝ መስመር ላይ ማርቲኔሊ አሻማው መለሰ። እንደገና ጋብሪኤል ጄሱስ ከጨዋታ ውጭ ነው ጋብሪኤል ማርቲኔሊ በሚል አርቢትሩ ጨዋታውን አስቆመውታል። 70ኛው ደቂቃ ላይ ደርሰናል። አሁንም ለንደን ደርቢ በአርሰናል 3-1 መሪነት ነው እየሄደ የሚገኘው።
ምናልባት የተቀየረው ነገር አርሰናል ከረፍት በኋላ የተቀየረው ብዬ የማስበው ብዙ የአርሰናል ደጋፊዎች ለረጅም ጊዜ ሲመኙት የነበረው ገብርኤል ማርቲኔሊን ለምንድን ነው የፊት መስመር አጥቂ አድርጎ የማይሞክረው፣ በጨዋታ መሀል እየተቀያየሩ ከገብርኤል ጂሰስ ጋር ፈጣን ተጫዋች ስለሆነ ለምን አያደርገውም ይላሉ እና በዛሬ ጨዋታ ብዙ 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 ሁኔታዎች ላይ በተለይ ከረፍት በኋላ ገብርኤል ማርቲኔሊ የፊት አጥቂ ሆነው በተለይ counter attack ኦች ላይ አይተናል እና እሱ ነገር በእርግጥም ለውጥ ያመጣለት ይመስላል። ገብርኤል ማርቲኔሊ የመስመር ተጫዋችነቱን ትቶ በጣም ወደፊት ሄዶ እየተጫወተ ነው ከእረፍት በኋላ። እሱን ነገር ያየን ይመስለኛል። ለ counter attack ም እንደምታወቀው የሚመች ተጫዋች ነው።
እውነት ነው። ሉዊስ ፖተር እንደገና ሉዊስ ፖተር ወደኋላ መለሰ። የማንቸስተር ማንቼ ሳይሆን ሻሼ ተብለዋል። ስም አስተካክሉ፣ ከኮማ ሲወጡ እንዳይቀየሙባችሁ ብሎናል። እኛ በነገራችን ላይ የዚህ እንትን ስም ብዙ አይመቸንም አይደለ? ለመጥራትም እነሱ ስለ እያመለጠን ነው በነገራችን ላይ።
ያው እያመለጠን ነው።
እና ዛሬም አርሰናልን አስካሉ ይሉታል፣ ማንቼን ሻሼ ይሉታል።
እኔ totally ሁሉንም አልወዳቸውም። ሻሼ የሚባለው word፣ አስካሉ ምናምን የሚባሉትን ብዙም በተለይ ሻሼ የሚለው ይሄ outdated ነው፣ በጣም ጊዜው ያለፈበት ነው እና የተሻለ word ቢፈልጉ ይሻላል።
ጭራሽ ሌላ ይፈልጉ ነው እንዴ? ሌላ መቀለጃ? አይ ገብቶኛል፣ ገብቶኛል፣ ገብቶኛል። ትንሽ ላጣላ ብዬ ነው።
ኳሱን ተቆጣጥሮታል። ዴቪድ ራያ ወደ አስጀመረ ለማርቲን ቶማስ ፓርቴ ወደኋላ መለሰ፣ ለዊሊያም ሳሊባ ሰጥቶታል። ሳሊባ መልሶ ለማርቲን ኦዴጋርድ፣ ኦዴጋርድ፣ ኦዴጋርድ አሾለከ ለጁሪየን ቲምበር፣ ቲምበር መለሰ ኳሱን። እንደ ዶክተር ያስካሉስ መቀየር አያስፈልግም ወይ? እንደገና ኦዴጋርድ አሾለከ። ጋብሪኤል ጄሱስ መልሶ አጠፈ። እንደገና በቀኝ መስመር ላይ ጁሪየን ቲምበር፣ ቲምበር መለሰ ኳሱን ለጋብሪኤል ጄሱስ፣ ጋብሪኤል ጄሱስ ለቲምበር፣ ቲምበር አንድ ሁለት እንደገና መልሶ ኦዴጋርድ፣ ኦዴጋርድ መልሶ ለጋብሪኤል ጄሱስ፣ ጋብሪኤል ጄሱስ መልሶ እንደገና በቀኝ መስመር ላይ ወደኋላ መለሰ። ወደኋላ ዊሊያም ሳሊባ ለጋብሪኤል ማጋሌሽ፣ ጋብሪኤል ማጋሌሽ መለሰ።
ብሬንትፎርድ ሶስት ቅያሪ አስነስቷል፣ ግን ኳስ ሊወጣ አልቻለም። 69ኛው ደቂቃ አካባቢ የተነሱ ቅያሪዎች።
እንዴት አድርጎ ይወጣ? መልሶ ኦዴጋርድ፣ ኦዴጋርድ አጠፋ። ኦዴጋርድ በቀኝ መስመር ላይ መልሶ እንደገና እየፈለገ ነው፣ ግን ዛሬ የመድፍን ቀዳዳ አልተገኘም። ከባድ ነው። መልሶ ኢታን ንዋኔሪ አሾለከ። ጥሩ ኳስ፣ ጥሩ ኳስ ከቶማስ ፓርቴ ጋር መልሶ ኢታን ንዋኔሪ፣ ቶማስ ፓርቴ፣ ኢታን ንዋኔሪ፣ ኦዴጋርድ መልሶ። እንዴት ያለ ኳስ ነበረ! አመለጣቸው፣ አመለጣቸው አርሰናሎች። እንደገና ቲምበር ጥፋት ሰርቷል። አርቢትሩ ግን ቶማስ ፓርቴ ነው።
አልወደቀም።
ቶማስ ፓርቴ ነው። አልወደቀም። ቢወድቅ እኮ ግን ጥፋት ነበረ። ጥፋት
ዞላ፣ በነገራችን ላይ ለእኔ ዛሬ ከአርሰናል ተጫዋቾች ቶማስ ፓርቴ man of the match የሚያስብለውን performance እያሳየ ነው እና ከዛ ውጭ ግብ አስቆጣሪው ሜሪኖ ግቡን ካስቆጠረው በኋላ እንቅስቃሴዎቹ ብዙም እየተመቹኝ አይደለም። ከዛ ውጭ ቶማስ ፓርቴ ግን ዛሬ ቶማስ የዛሬ 2 ዓመት ከሁሉም የአርሰናል ተጫዋቾች ማን እንዳይጎዳ ቢባሉ የአርሰናል ደጋፊዎች ፓርቴ የሚሉ ነው ይመስለኛል። እሱን ቶማስ ፓርቴ ነው ያየነው ዛሬ።
እውነት ነው። ጋብሪኤል ጄሱስ፣ ጋብሪኤል ጄሱስ፣ ጋብሪኤል ጄሱስ እውነት ነው። የትኛውም ተጫዋች እንዳይጎዳ አይፈልጉም፣ ግን የበለጠ እሱ ላይ ነው ትኩረት የሚያደርጉት። ቢዞር እኮ ጎል ነበረ! ቢዞር እኮ ራሱ ጎል ነበረ! አመለጣቸው አርሰናሎች።
አመለጣቸው አርሰናሎች። እንዴት ያለው ማራኪ ጨዋታ ነው አርሰናል ዛሬ ዛሬ የኢፕስዊቹን አርሰናል የተመለከተና የዛሬውን አርሰናል የተመለከተ ፍጹም ልዩነት አለ።
እንደኔ
ፍጹም የተለያዩ ናቸው። እንደገና በቀኝ መስመር ላይ አሾለከ ዮሐን ዊሳ ደረሰባትም። ጋብሪኤል ማጋሌሽ ደርሶ አለ።
በጣም vital touch የሚባለው አይነት።
አራተኛውን የማዕዘን ምት አገኝ። አራት ተጫዋች እኮ ነው አብትሽ፣ አራት ተጫዋቾች ሊቀይሩ ነው። ማን ነው ተቀይሮ የሚወጣው? ግን
ሻደ ካለ ዊሳ መውጣቱ አይቀርም። አማካይ ክፍል ላይ ቅያሬዎች ይኖራሉ።
ምናልባት
ዳምስጋርድ ነው ጥሩ ነበረ።
ዳምስጋርድ አንድ ሰፈር ውስጥ የምታውቁት ተጫዋች ነው የሚመስለው። ሰፈር ውስጥ የምታውቁት ሰው ነው የሚመስለው።
ዶክተር የዳምስጋርድ መልክ ከንክኖታል።
እኔ በፍጹም አልጠበኩም። በነገራችን ላይ ብቃቱ ዳምስጋርድ ነው እውነት።
Merino. Collins shepherd the ball back to his goalkeeper.
Lucky.
ይሄ ቪዲዮ ለግብፅ፣ ይሄ ቪዲዮ ለግብፅ።
ታላቁ ነቢይ ሰለላሁ ዐለይሂ